ነጀበ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑሩህ ሙላውን አንቢያ ሙርሰሉን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على رسول الله وعلى آله وصحبه ومن والاه። የተወደዳችሁና የተከበራችሁ የኸሚስን በሱና ፕሮግራም ተከታታዮቻችን፣ ያው እንግዲህ እንደምትመለከቱት ኸሚስን በሱና ፕሮግራማችን አሁን ይጀምራል። ይህ ኸሚስ ፕሮግራም የኸሚስ በሱና ቲቪ የሚተላለፈው ፕሮግራማችን ለተወሰኑ ጊዜያቶች ተቋርጦ ነበር ማለት ይቻላል።
አዎ፣ እንግዲህ ያው በተለያዩ case ኦች ያው እንግዲህ የሚያምር የሆነው ፕሮግራማችን ለብዙ ጊዜ ያክል ተቋርጦ ነበረ። አሁን ኢንሻአላህ በአዲስ መልኩ ረጀብ ላይ ኢንሻአላህ ጀምረነዋል። እንግዲህ ረጀብ በጣም ለረመዳን የቀረበ ወር ነው። እንግዲህ ካሁን ጀምሮ አዲስ በሆነ መልኩ ኢንሻአላሁ ተባረከ ወተዓላ የሚቀጥል ይሆናል ፕሮግራማችን።
ናም፣ እንግዲህ ያው እናንተ እንዳላችሁት ውድ ተመልካቾቻችን ከረጀብ ወር የተከበረ ወር ነው። ኡስታዝ መሐመድ ሰይድ እንደምታውቁት ስለሱ በኋላ ላይ እናወራለን ኢንሻአላሁ ተዓላ። ይሄ ስለዚህ የፕሮግራማችን በተመለከተ አንዳንድ ነገር ለተመልካቾች ብናስተላልፍ፣ ያው ይህ ፕሮግራማችን የተለያዩ ቁም ነገሮችን ቁም ነገር አዘል ነው። በጣም ብዙዎቻችሁ የምትከታተሉት የምትወዱት ፕሮግራማችን ነው። ኢንሻአላህ ዛሬ ደግሞ አዲስ ምዕራፍ ይዘን የተለያዩ ፕሮግራሞችን አካተን ኢንሻአላህ ተገኝተናል ማለት ነው። ከነዛ ፕሮግራሞቻችን ውስጥ ያው የተለመዱ ፕሮግራሞች አሉ። ከዛ በተጨማሪ ግን
አዎ፣ እንግዲህ የኸሚስ በሱና ፕሮግራማችን እንደተለመደው ሶስት መሰናዶዎችን ያቀፈ ፕሮግራም ነበር እስከ ዛሬ። እንግዲህ ዛሬ ደግሞ በአዲስ መሰናዶ ተከስተናል። ይሄም መሰናዷችን የመንዙማ ቅኝት የተሰኘው መሰናዶ ነው። እንግዲህ በዚህ ስለ አገራችን ላይ ያሉ መንዙማዎችን ኢንሻአላሁ ተባረከ ወተዓላ በሰፊው የሚያትትና ተመልካቾቻችን የሚደሰቱበት የሆነ ፕሮግራም ይሆናል ብለን እንገምታለን።
ናም፣ እንግዲህ የመንዙማ ቅኝት ከመስጂድ ቅኝት ጋር አብሮ ተያይዞ ቢሄድ ነው። አንዳንዴ መስጂድ ቅኝት እናስገባለን፣ አንዳንዴ ደግሞ የመንዙማ ቅኝት እናስገባለን። መንዙማ በሀገራችን ስታንዳርድ ማለት በጣም ተወዳጅ የሆነ ነው። ነገር ግን ብዙዎች አረብኛ መንዙማውን አያውቁትምና ማለት በትርጉም ደረጃ ተመልካቾቻችን ብዙ ሰዎች የማይረዱት ሊኖሩ ስለሚችሉ ኢንሻአላህ ኡስታዝ መሐመድ ሳዒድ ይህንን ፕሮግራም አንድ መሰናዶ ይኖራቸዋል ማለት ነው በኸሚስ በሱና ፕሮግራም። ስለዚህ ሌሎች ታላላቆችን በፍጥርም ሰዓቱን ጠብቆ የሚተላለፍ ፕሮግራማችን ይሆናል።
አኪድ ናም።
የኸሚስ እንግዳም አለ።
የኸሚስ እንግዳ አኪድ ናም።
ቻችን አሁንም አሉ። እነዚህ ሁሉ ተከሽነው አምረውና ደምቀው በዚህ በአሱና ቴሌቪዥን ብቻ የሚተላለፉ ይሆናሉ ማለት ነው። ስለዚህ በአዲስ እይታ ወይም ደግሞ በአዲስ መንፈስ፣ በአዲስ ምርቃና፣ በአዲስ ነሻጣ ፕሮግራማችንን እንድትከታተሉ ከወዲሁ የምንጋብዛችሁ እኔ መሐመድ አረብ አብዱራህማን ከኡስታዝ መሐመድ ሳዒድ ጋር በመሆን የቴክኒኩን ጉዳይ ደግሞ አንዋርና ማህሙድ አብረውን ይዘልቃሉ ማለት ነው ኢንሻአላህ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ እየጋበዝናችሁ ፕሮግራማችን ያማረና ያሰመረ እንዲሁም ከወዲሁ ተስፋ እናደርጋለን። እናንተም ብያላችሁበት ሰብሰብ ብላችሁ የኸሚስ ፕሮግራማችንን እንቁ የሆነውን የኸሚስ ፕሮግራማችንን ከምንጩ እና የእውነተኛ መንፈስ ካለው ፕሮግራማችን ኢንሻአላህ እንድትከታተሉ እንጋብዛችኋለን። አሁን ያው ወሬ እንዳናበዛ አንድ መንዙማ እንጋብዛቸውና ከዛ በኋላ ተመልሰን መጥተን ስለ ረጀብ አንዳንድ ነገሮችን እናወራለን። ኢንሻአላህ ፕሮግራማችን እንደሚመቻችሁ ተስፋ እያደረግን ከወዲሁ ወደ መንዙማችን እንግባ። መልካም ቆይታ ይሆንላችሁ።
السلام عليكم سيدي معشوق الحضرة، السلام عليكم سيدي تاج الكبرى، السلام عليكم سيدي معشوق الحضرة، السلام عليكم سيدي تاج الكبرى.
السلام عليكم سيدي معشوق الحضرة، السلام عليكم سيدي تاج الكبرى.
السلام عليكم سيدي السلام عليكم سيدي تاج الكبرى.
معشوق الحضرة، السلام عليكم سيدي معشوق الحضرة، السلام عليكم سيدي تاج الكبرى.
السلام عليكم سيدي السلام عليكم سيدي تاج الكبرى.
معشوق الحضرة، ولما قد أحسبني جنود
معشوق الحضرة السلام عليكم سيدي تاج الكبرى.
تبدت بالنور الحضراء مضيئا كالشمس غرا تاج الكبرى.
معشوق الحضراء السلام عليكم سيدي السلام عليكم سيدي تاج الكبرى.
معشوق الحضراء. أيها البدر المعظم أدركنا ذيك بالكرم تاج الكبرى.
معشوق الحضراء السلام عليكم سيدي السلام عليكم سيدي تاج الكبرى.
معشوق الحضراء. نبراس السر التجلي مقدم جميع الوصل تاج الكبرى.
معشوق الحضراء السلام عليكم سيدي السلام عليكم سيدي تاج الكبرى.
معشوق الحضراء. فهبت نسائمه لعبد يجانبه تاج الكبرى.
معشوق الحضراء السلام عليكم سيدي السلام عليكم سيدي تاج الكبرى.
معشوق الحضراء. اهتز روح المشتاقين لشمس وادي التلاقي تاج الكبرى.
معشوق الحضراء السلام عليكم سيدي السلام عليكم سيدي تاج الكبرى.
معشوق الحضراء. عممت بنور الحق حركت روحا بالشوق تاج الكبرى.
معشوق الحضراء السلام عليكم سيدي السلام عليكم سيدي تاج الكبرى.
معشوق الحضراء. زينتم بنوع النور منبع جودك البحر تاج الكبرى.
معشوق الحضراء السلام عليكم سيدي السلام عليكم سيدي تاج الكبرى.
معشوق الحضراء. أنتم أسياد الوجود مبدأ سري بالجود تاج الكبرى.
معشوق الحضراء السلام عليكم سيدي السلام عليكم سيدي تاج الكبرى.
معشوق الحضراء. مسكن روح العاشقين معدن نور البارق تاج الكبرى.
معشوق الحضراء السلام عليكم سيدي السلام عليكم سيدي تاج الكبرى.
معشوق الحضراء.
ነጀበ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑሩህ ሙላውን አንቢያ ሙርሰሉን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ።
ተመልካቾቻችን እየተከታተላችሁት ያለው የኸሚስ በሱና የተሰኘውን ፕሮግራም ነው። እንግዲህ ከአንድ መንዙማ በኋላ ተመልሰናል። አሁን ያለንበት ወር የረጀብ ወር ነው። እንግዲህ ረጀብ በሙስሊሞች ዘንድ ትልቅ የተከበረ ወር ነው። እንደው ረጀብ ማለት ምን ማለት ነው ከሚለው እስኪ እንነሳ።
እንግዲህ ረጀብ ከአራቱ ትልልቅ ወሮች ከሚባሉት በሂጅሪ አቆጣጠር አራቱ ዋና ከሚባሉት ወሮች የተከበሩ ወር ከሚባሉት መካከል አንደኛው ነው። ረጀብ ከሚለው ስንነሳ መሰለን ያው ረጀብ የሚለው እንደየ አገባቡ ይተረጎማል። ነገር ግን አዐዘመ ከሚለው ጋር ተመሳሳይነት አለው። አከበረ አላቅ ከሚለው ጋር እንደው ረጀበት ልመርአቱ ስንል ያኔ ሴቷ እስተሕየት እንደማለት ነው። በየአገባቡ የራሱ የሆነ ትርጉም አለው አይደል?
ናም ወረጀብ እንግዲህ ብዙ ትርጉሞች አሉት። ፈለዓለ العرب ያኒ ረጀብ ከሚለው ቃላት ተዕዚም የሚለው ቃላት፣ ተብጂል የሚለው ቃላት የሚለውን ትርጉም ይሰጣል። ፈለዓለ العرب አረደት هذا المعنى ለምን ቢባል አረቦች ይህንን ወር ያኒ ለየት አድርገው ያውታል። አክበረው ያኒ እነሱ ዘንድ ትልቅ የተከበረ የተላቀ ወር ነውና ማላቅ ከሚለው የተያዘ ነው ብንል የሚሄድ ይሆናል። ምክንያቱም የቀረበ ይሆናል ለትርጉሙ ብዙ ትርጉም አለ እንደጠቀስከውና ማለት ነው። ስለዚህ እንግዲህ ረጀብ እውነትም ያኔ ረጀብ የሚለው በአረቦች አቆጣጠር ወይም ደግሞ በሂጅራው በጨረቃ አቆጣጠር ሰባተኛው ወር ላይ የሚመጣ ነው። እንግዲህ ከሻዕባን በፊት ከጁማዱል አኺራ ቀጥሎ የሚመጣ ወር ነው። ትልቅ የተከበረ ወር ነው። ረጀብ ረመዳንን ቀርቦ ስለሚመጣ በጣም ሙስሊሞች ዘንድ ከረጀብ ጀምሮ እንደውም ሷልሆቹ ደጋጎቹን ካየነው ገና 6 ወር ሲቀረው ነውና ለየት ያለ ድባብና ለየት ያለ በዒባዳ ላይ ለየት ያደርጋቸዋል። ሐላቸውም ይቀያየራል ረጀብ ላይ ሲደርሱ ማለት ነው። በጾም ይበረታሉ። ምክንያቱም ረመዳን ሲገባ ብቻ አይደለም ሙስሊሞች የሚዘጋጁትና እንደ ሙስሊም መሆን ያለበት መጀመሪያ አንድ ሰው ስፖርት የሚሰራ ከሆነ እኮ መጀመሪያ ማሟሟቂያ ይሰራል።
ለኦሎምፒክ
አይዋ ዝም ብሎ ዘው ብሎ አይገባም።
አሁንም ረመዳን ላይ ብርታትና ጥንካሬ የሆናቸው ዘንድ መጀመሪያ ከረጀብ ጀምሮ በተለያዩ ዒባዳዎች ላይ ይጠነክራሉ። ጾምንም ይጾማሉ፣ ኢባዳም ላይ በቃ በተገቢው መልኩ ያስጌዳሉ። ጥንካሬ የሆናቸው ዘንድ ለዛንኛው በሰፊው ዒባዳ ለማድረግ ያግዛቸው ዘንድ ማለት ነው። ይህ ወደፊት የምንመጣበት ይሆናል። እንግዲህ ረጀብ ከሌሎች ወራቶች ለየት የሚያደርገው ነገር አለ። ቅድም እንደጠቀሰው ሚን አሽሁሪል ሑሩም ነው፣ ቅድም እንደጠቀስኩ ማለት ነው።
ነገራቶች አሉ። እና እሱን በኋላ ላይ የምናየው ሆኖ ይህ የረጀብ የሚለው ጉዳይ ራሱን የቻለ የተከበረ ወር ነው።
ናም ናም
አራቱ ወራቶች እነማን ናቸው?
ናም
ያው ቀጥሎ የሚመጣው ሻዕባን አለ፣ ረመዳን አለ፣ ከዛ ሙሐረም አለ።
ናም
እነዚህ አራት ወራቶች በእስልምና ዘንድ በጣም የተከበሩ ብቻ ሳይሆን ከኢስላም ማለት ረሱል ዓለይሂ ሰላቱ ወሰላም ከመምጣታቸው በፊት አረቦች ዘንድ በጣም የተላቀና የተከበረ ነው።
ናም ሰለላሁ ዐለይሂ ወሰለም።
ከዛም በኋላ ኢስላም ሲመጣ ደግሞ የበለጠ ክብርና ከበሬታንና አድናቆትን እንዲሁም ደግሞ የተለየ የሆነ ቦታ ተሰጥቶታል ማለት ነው።
ሰሒህ ናም ናም ናም
ስለዚህ ረጀብ ትልቅ ራሳችንን የምናድስበት ነው።
አይዋ ናም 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 ሰሒህ ሰሒህ ናም
ለምሳሌ እንደፈለግን የምናወራው ነው ከሆነ ከንግግሮቻችን የምንቀንስበት ነው። አሁን መለማመጃ ቅድም እናንተ እንዳላችሁት አንድ ትልቅ የሆነ ውድድር ያለበት ሰው ወይም ደግሞ ትልቅ የሆነ አጀንዳ ያለበት ወይም ደግሞ ትልቅ የሆነ ስራ ያለበት ሰው ቀድሞ ነው የሚዘጋጀው።
ናም ናም ሰሒህ ናም
ለምሳሌ ተማሪዎችን ብናነሳ final ፈተና ከመቅረባቸው በፊት መጀመሪያ ማጥናት ይጠበቅባቸዋል።
ናም ናም አኪድ አኪድ ናም
ካልሆነ ግን ምንድን ነው ሰርገኛ መጣ በርበሬ ቀንጥሱ አይነት ነገር ይሆናል።
በርበሬ ቀንጥሱ እንደተባለው ነው የሚሆነው።
ስለዚህ ረመዳን ሲገባ አንዳንዶቻቸው ረመዳን የሆነ ጫና መስሎ የሚታያቸው ሰዎች አሉ።
አዎ ናም
የረመዳን ትልቅነት ሱብሃነላህ፣ የረመዳን ውበት፣ የረመዳን ድምቀት የሚገባን ቀድመን ስንዘጋጅ ነውና
ወልዒያዙ ቢላሂ ተዓላ። ናም አዎ በነገራችን ላይ እንደው ረጀብ ላይም እኮ አሁን በተለይ ሷሊሆቹ ልክ አሁን ከረጀብ ጀምረው ምእመናቶች ትልቅ እንግዳ የክብር እንግዳ ለመቀበል የሚዘጋጁበት ወር ነው ማለት ትችላለህ። አሁን የክብር እንግዳ ቤት እመጣለሁ ቢል ማንኛውም ባለው አቅሙ ሽር ጉድ ይላል፣ ለየት አድርጎ ለማቅረብ፣ ለየት አድርጎ ሰውየውን ለመቀበል። አሁንም ቢሆን ረመዳንን ለመቀበል ለየት ባለመልኩ ከቀልባቸው ማጽዳት ጀምሮ ከላይም ከውስጥም ከውጭም አጽድተው በደንብ ተዘጋጅተው የሚጠብቁበት ወር ነው።
ስለዚህ ያው ኢንሻአላህ ይህን ያክል ካልን ወደ መጀመሪያው ፕሮግራማችን እንለፍ ማለት ነው።
ናም ናም
እርግጥ ፕሮግራማችን ጀምሯል። ነገር ግን ከመሰናዶቻችን መካከል አንደኛውን የምናስተላልፍበት ሰዓት ላይ እንገኛለን።
ናም
እርሱም ደግሞ የኸሚስ እንግዳ የተሰኘው ፕሮግራማችን ነው።
አይዋ ናም
በዛሬው የኸሚስ እንግዳ ፕሮግራማችን ኡስታዝ መሐመድ ሳዒድ ወጣ ብላችሁ ነበረ።
ናም አዎ እና ማን ናቸው የሚለውን
ያገኛችኋቸው ሼህ አሉ። ማን ናቸው የሚለውን አሁን ከምንነግራቸው ወደ ፕሮግራሙ surprise ወይም ደግሞ ፋጃ እንዲሆንላቸው ወደዛ እንምራቸውና ወደ ተመልካቾቻችን እንግዳችን የዛሬው ማን ናቸው የሚለውን እዛ ፕሮግራም ላይ ታገኙታላችሁ።
surprise ይሆናቸው።
ፕሮግራማችን ኸሚስን በሱና ይሰኛል። በአሱና ቴሌቪዥን ብቻ ነው የሚተላለፈው። ውድ ተመልካቾቻችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ከአክብሮት ጋር እንጋብዛችኋለን። አሁን በቀጥታ ወደ የኸሚስ እንግዳ ፕሮግራማችን አለፍን። አሁንም መልካም ቆይታ ይሆንላችሁ።
ክቡራንና ክቡራት የተወደደ ኸሚስን በሱና ተመልካቾቻችን፣ እነሆ የኸሚስ በሱና ፕሮግራማችን አሁን የኸሚስ እንግዳ ፕሮግራም ላይ ደርሰናል። ዛሬ ደግሞ ከስቱዲዮ ወጣ ብለን ትልቅ ሼኽን ጋር ተገናኝተናል። ከነሱ ጋር አሪፍ የሆነ ጨዋታ አለን። ለዲናችን ልንማርበትና ልንገነዘብበት የምንችለውን የሆኑ ነገራቶችን ያስገነዝቡናል። አሁን ቀጥታ ወደ እንግዳዎች ነው የምወስዳችሁ። መጀመሪያ ሼክ ሙሐመድ አብራሪ ይባላሉ። ያው ታውቋቸዋላችሁ። ባህር ዳር መስጂድ ትልቁ መስጂድ ኢማም ናቸው። እነሱ እነማን ናቸው የሚለውም በዝርዝር ኢንሻአላህ ወደፊት የምናይ ይሆናል። ሼክ ሰዒድ ሰያሕም እንደዚሁ አብረውናሉ። ኸሚሳችን በሐድራ ደመቅ እያደረጉ ሸብረቅ እያደረጉ አብረን የምንቆይ ይሆናል። በቅድሚያ ጥሪያችንን አክብራችሁ ስለተገኛችሁልኝ ያው ከልብ እናመሰግናለን።
አልሐምዱሊላህ።
አልሐምዱሊላህ ረቢል ዓለሚን። እኛም እናመሰግናለን።
ናም እንደው ወደ ዋና ጥያቄ ከመሄዴ በፊት እንግዲህ አሁን የታደማችሁበትን ፕሮግራም የኸሚስ በሱና ፕሮግራም እንደመሆኑ መጠን ኸሚስ ላይ አገራችን ላይ ሲቀማመጡ ለዱዓም ሲቀማመጡ ብዛት ያለበት ሰዎች መጅሊስ ወይም ብዛት ያለበት መጅሊስ ከሆነ በራምሳ የሚጀምሩታል። አንዳንድ ቦታም ደግሞ አጠር አድርገው በተስሊም ይጀምሩታል። እና እኛም እንደው ፕሮግራሙ ያው ኸሚስ በሱና ነውና እስኪ መጀመሪያ ወደ ጥያቄዎች ከማለፊ በፊት እንደው በተስሊም እንጀምረው። ሸኽ ሰዒድ ተስሊም ይሉልናል።
اللهم صل وسلم على سيدنا
محمد وعلى آل محمد زين. اللهم صل وسلم على سيدنا محمد وعلى آل محمد. اللهم صل وسلم على سيدنا محمد وعلى آل محمد زين. اللهم صل وسلم على سيدنا محمد سيدي صلوات الله وسلامه على الرسول. اللهم صل على محمد وعلى آله وصحبه أجمعين برحمتك يا أرحم الراحمين.
الصلاة والسلام عليكم
سيدي. اللهم صل
وسلم على سيدنا محمد وعلى آل سيدنا ومولانا محمد صلى الله على محمد صلى الله عليه
وسلم.
اللهم صل وسلم وبارك على سيدنا ومولانا محمد صلى الله عليه وسلم.
صلى الله عليه وسلم.
اللهم صل وسلم وزد وبارك عليه. الحمد لله على إنعام الله. الحمد لله على إنعام الله.
على إنعام الله.
بالنبي الكريم ثم الحمد لله
سيد الوجود.
اللهم صل وسلم على سيدنا محمد وعلى آل سيدنا ومولانا محمد
صلى الله عليه وسلم. صلى الله
وسلم على سيدنا محمد وعلى آل سيدنا محمد وعلى آله عدد خلق الله.
عدد خلق الله.
وعلى آله عدد خلق الله.
عدد خلق الله. عدد خلق الله.
وعد ما جرى به كلام الله.
سيد الوجود.
اللهم صل وسلم على سيدنا محمد
وعلى
محمد صلى الله عليه وسلم.
صلى الله على محمد صلى الله عليه وسلم.
ማሻአላህ ማሻአላህ፣ እኔ በጣም ደስ ይላል። የሀገራችን አዳ እንግዲህ በአንድ ሲሰባሰቡ እንደዚህ ደስ የሚል የሆነ አዳ አላቸው። በነቢያችን አለይሂ ሰላቱ ወሰላም ላይ ሶላዋት በማውረድ ነው።
በጣም ደስ ይላል።
በጣም ደስ ይላል። ይህንን ደስ የሚል የሆነ መንሀጃቸውን እስከ መጨረሻው አላህ ያቆይልን።
አሚን።
እና እንደው እስኪ ወደ ጥያቄ ልምጣና ያው ሸኽ መሐመድ አብራር ናም እስኪ ኸሚስን በሱና እንደመሆኑ መጠን እንደው ኸሚስ ስለእናንተ እንዴት ነው? ኸሚስን እንዴት ነው የምታዩት? ኸሚስን በእናንተ ባላችሁበት አካባቢ እና በድሮ በደረስነት መሀል ላይ ያላችሁ እንዴት ነበር የምታከብሩት? እንዴት ነበር የምታሳልፉት?
መርሐባ፣ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ሰይድና ሙሐመድን ጧሃ አልአሚን ወዐላ አሊሂ ወአስሓቢሂ አጅመዒን። ማሻአላህ፣ እንግዲህ ኸሚስ ከበፊት አንስተን ቁርአን ስንቀራ ጀምሮ ያው እንግዲህ ለዳኽሉ ዳኽል ይባላል። ይሄ እኛ ቁርአን የሚቀራበት ሸኾቹ ያሉበት ሐሪማ ዳኽል እየተባለ በተለምዶ ይጠራል።
ዳኺል የት ቦታ ላይ የሐሪማው ስሙ ዳኺል?
የሐሪማው ስም ቆራኒ ይባላል። እኛ ቁርአን የቀራ ነው በሐጅ ሙሐመድ ዛቲ በሳቸው ነው። ቁርአኔ ከመርሳ ትንሽ ወጣ ብላ የአንድ ሰዓት መንገድ በእግር የምትሆን የገጠር ቦታ ነች እና ከዛ ነው ቁርአን የቀራሁት እኔ። የኔ ቢጤም እንደዚሁ የመሳሰሉት ብዙ ከተለያየ ሀገራቶች መጥተው ቁርአን የቀራንበት ነው። እንግዲህ እኔ ብዙ ጊዜ ያው ከዛው ዳኽል ከዛው ከሸኾቹ ካሉበት መስጊድ ነው የኔ ቀሪያ የኔ ድርሻ የነበረውና እዛ ከሸኾቹ ጋር ኸሚሱን ቡና እኛው ደረሶቹ እናፈላለን። ከዛ ቡናው ከተጠጣ በኋላ ተስሊም ይባልና ከዛ አነብይል ኡምይ ሸኾቹ አዳመ አላሁ ሐያተሁ አሁንም አሉ ሸኻችን፣ አላህ እድሜያቸውን በረካ አድርጎልን አላህ ያቆይልን እና ከሳቸው ጋር ሁነን ነው ኸሚስ የምናመሸው። ሌሎቹም በየደረሶቹ እንግዲህ ቅርብ የሆኑት አሁንም ይመጣሉ ወደዛ፣ ሩቅ የሆኑት በዛው በእንትናቸው ሶለዋት እያሉ ነው፣ ሶለዋት ሰለላህ እያሉ ዱዓ እያደረጉ ነው የሚታደረው። እንግዲህ ሸኾቹ የሆኑ እንደሆነ እንግዲህ ተስሊም ካሉ በኋላ አነብይል ኡምይ እንላለን። አነብይል ኡምይ እንግዲህ እዛን ጊዜ እንኳን በዛ አድርገን እንል ነበር። እሳቸውም አፊያቸውም የዛኔ ደግ ነበር። እንግዲህ ከ500 በላይ ድረስ አነብይል ኡምይ እንላለን። አነቢ አላሁመ ሶሊ ዐላ ሙሐመድን ነቢይል ኡምይ፣ አላሁመ ሶሊ ዐላ ሙሐመድን ነቢይል ኡምይ እያልነ ይህንኑ እየመላለስነ እስከ 500 እንላለን። ከዛ አስማኡል ሑስና ይላሉ። ከዛ ሰማን ይሉልናል ሸኾቹ። ይህንን እያልነ እንግዲህ ብዙ ሌሊቱን ባናነጋውም እንግዲህ እሳቸው እንግዲህ ሌላ እንትን አላቸው፣ ወደ ሶላት ተሐጁድ ወደዛ ሌሎ ወደ ኽልዋቸው ይገባሉ። እኛ ከሌላውን ሌሊት ከሆነልን እናነጋዋለን። ያው ዱዓ እያደረግን በዚህ መልኩ ነበር የምናሳልፈው።
ማሻአላህ፣ ያኔ በጣም ደስ ይል ነበረ። ኢንሻአላህ ዛቴ ጋር የነበረው ሀል ገና አሁንም እንቀጥላለን።
በጣም ደስ ኢንሻአላህ።
ማነሳቸው ጥያቄዎች ይኖራሉ። እንደው ኸሚስን በሐሪማ ከሸኾቻቸው ጋር ስታሳልፉ እንደዚህ ነበረ። ደረሳዎቹ ብቻ ናቸው ወይንስ እዛም የሚኖሩት ማህበረሰቡ አብረው ይታደሙ ነበር? አብረው ዱዓ ያደርጉ ነበር?
አዎ፣ ጥሪ አይደረግላቸውም እንጂ የመረቀኑ ይመጣሉ። ወደ ኸሚሱ ሶለዋት አብረው ከሸኾቹ ጋር ለማለት ከኛ ጋር ለማለት አብረው ይመጣሉ። አንዳንድ ሰዎች እንግዲህ ያው በጥሪ እንደ ረመዳን በጀማዓ ባይመጡም የሚመረቅኑት ሰዎች ይመጣሉ። እንደምታውቁት የገጠር ሰው ልፋት ይበዛበታል። ብዙ ለማምሸት እንኳን እንትን ቢልም መጥተው አብረው ቡና ጠጥተው የሚችሉትን ያህል ብለው ይሄዳሉ። ያው እንግዲህ ኸሚስ በጥሪ መልኩ አይደረግም። እንግዲህ ሻኑ የመረቀነ ነው የሚመጣውና።
እና አሁን ከሀሪማ እስቲ ወጣ እንበልና ደግሞ ከሀሪማው ከሸዎቹ ጋር ካሉበት ወጣ እንበልና እንደው እስቲ ባህር ዳርም ነው ያሉትና አሁን ባህር ዳር እንዴት ነው ኸሚስን ሰው እንዴት ነው የሚያከብረው? በምን አይነት ሁኔታ ነው ያለው? ቀዲመን አሁን ያለበትና ከበፊቱ ያለበት ሁኔታስ እንዴት ነው አሁን እንደው ስታመዛዝኑ?
እንግዲህ ባህር ዳርን እኔ የህብረተሰቡን የኸሚስ አስተዳደር ጠንቅቄ አላውቀውም። እንግዲህ ሁሉም አልፎ አልፎ ግን በአንዳንድ ቤቶች እንደሚገጥመኝ ኸሚስን ራሳቸው ያው ባይሰባሰቡም እንኳን ራሳቸው ከቤተሰቦቻቸው ጋራ ቡና ተፈልቶ ቁርስ ተቆርሶ ሶለዋት ብለው ሌሊቱን በሙሉ እስቲቅራቅ ባያደርጉም ሶለዋት ብለው የሚያድሩ ሰዎች ማቃቸው በግል ማቃቸው ሰዎች አሉ። እኛም እንግዲህ ኸሚሱን ያው አሁን ስራችን የኢማምነት ኃላፊነት ነው።
ሌሊቱን በሙሉ ለማንጋት እንቸገራለን። ምናልባት ሶላት ላይ እንዳንዘነጋ በሚል ፍራቻ ያው ብዙ ሌሊቱን አንትን አንለውም። ማታ የሆነ እንደሆነ ቢያንስ እስከ ግማሽ ሌሊት እንግዲህ ያኑ ዱዓ እያደረግነ ሶለዋት እያልነ እናሳልፈዋለን ኸሚሱን።
ማሻአላህ በጣም ደስ ይላል። አልሐምዱሊላህ። እስኪ እንደው ወደ ሼህ ሰይድም ልምጣና እንደው በዚሁ ዙሪያ ላይ ወሎ ነው የተወለዱትና እንደው በወሎ ዙሪያ ላይ በደረስነትም ኸሚስን እንዴት ነበረ የምታሳልፉት?
መርሐባ ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድን ረሱሊላህ ወዐላ አሊሂ ወአስሐቢሂ ወመዋላህ። ያው እኔ የተወለድኩት ለወሎ ቅርብ የሆነ ቦታ ያው ትውልድ ሀገሬ በዚሁ በሰሜን ሸዋ ዞን በአንጾኪያ ገምዛ አካባቢ በትሆብ ተብሎ ዳንኤል አቦል በተወለዱበት አካባቢ ነው። ያው የወሎ ውሃ እየጠጣን ነው፣ የወሎ ንፋስ እየነፈሰብን ያደግነው። ያው ወሎ ነው። በየትም ቦታ ያው ሰያህ የሚባለውን ስያሜ አግኝቻለሁ። ሰያህ ማለት ያው የሚዞር አገራቶችን የሚጎበኝ ተንቀሳቃሽ ጎብኚ ማለት ነው። ብዙ አገሮችን ያው ወሎም በብዛት ተመኖሬ ጋር የወሎም ሰው ወሎ ብሎ ነው የሚያቀኝ። ኢፋት ነው በብዛት የኖርኩት ያደግኩት። የኢፋትም ሰው የኢፋት አርጎባው አርጎባው የኢፋት አርጎባው በመባል እታወቃለሁ። እና ቁርአን የቀራሁት በዚህ በኦሮሚያ ልዩ ዞን ውስጥ ጭረቲ ጅመቴ ተብሎ የሚባል ተገርዋ በወጡ ሼክ ላይ ነው የቀሩት። በሼክ ሰይድ አህመድ ቀነወይ ይባላሉ። በቃሉ ቀበሌ በቀነወይ በምትባለው የተወለዱ ናቸው እና እነሱ ላይ ነው ቁርአን የቀራሁት። ለይለተል ጁምዓ ያለን ምርቃና ቁርአን ስንቀራ ለየት ያለ ነበር። የቁርአኑ ደረሳ ሐድራን የሚለምደው በዛን ጊዜ ነው። ተራ መንዙማውን በሙሉ የለመድነው እዛ ቁርአን ሐሪማ ነው። የኪታብ ሰፈር ኪታብ ሲቀሩ የነበሩት ደረሶች
የዛን ጊዜ ነው እንደ ሐድራውን የለመደው
ሐድራውን የለመድነው እዛ ነው። በሸኻችን ቁርአን ያከተሙት ደረሶች ለመዘየር ሸኾቹ ለይለተል ጁሙዓ እንደዚህ ኸሚስ ነው የሚመጡት። ተነሱ ብዙ ልምድ እንወስዳለን። ሐድራውን እንደው የጦሃራም ሸርጥ የምናጠፋው ታለ ያንን ይመክሩናል። ሸኾቹ በጣም የሚመክሩ በጣም መካሪ ነበሩ። ብልህና አዋቂ ነበሩ። ቁርአን ያቀሩን ሼኽ ሲመክሩ ለየት ያለ ምክር ነበር። ታባት እናት በላይ ያዝኑልን ነበርና በለይለተል ጁሙዓ ነው ሶላት አለ ነብዩን የምንለምደው።
ማሻአላህ በጣም ደስ የሚል ነበር። አሁንም እንደ ይሄ ድባቡ አለ። አሁን ላይም እንደው አሁን በዚህ
በሀገራችን ላይ በወሎ የቁርአን ሐሪማ በጣም ለይለተል ጁሙዓ ምርቃ ነው የተለየ ነው። በወሎም ሆነ በኢፋት በተለይ አሁንም ቢሆን 500 600 ሶለዋት ይወረዳል በእያንዳንዷ ሰፈር ላይ ኢፋት በሚባለው ሀገር እንዲያውም በተመረቀነ ጊዜ እስከ 1000 የሚሄድበት ጊዜ አለ።
ማሻአላህ።
1000 ሶለዋት አዳሩን ሙሉንም ሶለዋት ሲባል ስፍር ቁጥር የሌለውም ሲባል የሚታደርበት አጋጣሚ አለ። ምንም የመሻይኮቻችን ቦታ ቀድሞ አሁንም እንዳለ ነው። የሚገርም ነገር።
ማሻአላህ አልሐምዱሊላህ በጣም ደስ ይላል። ያው ተመልካቾቻችን እየተከታተላችሁት ያለው የኸሚስን በሱና ፕሮግራም ነው። እንግዲህ የኸሚስ እንግዳዎቻችን ላይ ደርሰናል። እንግዲህ ስለ ኸሚስ ብዙ ብዙ ነገር ብለናል። እንደው አጠር እናድርገው ብለን ነው እንጂ ስለ ኸሚስ በተለይ ቀደም ያሉ ዘመናቶች ላይ በጣም ለየት ያለ ድባብ አለው። አሁንም አፈሩ አለ። በዚሁ ያው መቀጠል መቻል አለብን የመሻይኾቻችን መንሀጅ ስለሆነ ኢንሻአላህ ከአንድ መንዙማ በኋላ ኢንሻአላህ ወደ እንግዶቻችን እንመለሳለን።
بسم الله وبه بدينا ولو عبدنا غيره شقينا يا حبذا ربا وحب دينا وحبذا محمد هادينا لولاه ما كنا ولا بغينا استجب دعانا
يا مولانا يا مولانا استجب دعانا يا مولانا يا مولانا استجب دعانا.
اللهم لولا أنت ما اهتدينا ولا تصدقنا ولا صلينا فأنزلا سكينة علينا وثبت الأقدام إلا لقينا نحن الأولى جاءوك مسلمين
استجب دعانا يا مولانا يا مولانا استجب دعانا يا مولانا يا مولانا استجب دعانا.
والمشركون قد بغوا علينا إذا أرادوا فتنة أبينا وقد تداعى جمعهم علينا طبق الأحاديث التي روينا فارددهم اللهم خاسرين
استجب دعانا يا مولانا يا مولانا استجب دعانا يا مولانا يا مولانا استجب دعانا.
الله يا رحمن يا رحيم، الله يا حي ويا قيوم، الله يا قوي يا قديم، الله يا علي يا عظيم، لا ينبغي للقوم أن يعلونا
استجب دعانا يا مولانا يا مولانا استجب دعانا يا مولانا يا مولانا استجب دعانا.
الله يا لطيف يا عليم، الله يا رؤوف يا حكيم، الله يا تواب يا حليم، الله يا وهاب يا كريم، هبنا العلا واجعل عدانا الدونا
استجب دعانا يا مولانا يا مولانا استجب دعانا يا مولانا يا مولانا استجب.
الله يا مالك يا منير، الله يا ملك يا قدير، الله يا مولى ويا نصير، الله أنت الملك الكبير ليس عدانا لك معجزين، الله يا شاكر يا شكور، الله يا عفو يا غفور، الله يا عليم يا خبير، الله يا فتاح يا بصير، لا تحرمن فتحك المبين
استجب دعانا يا مولانا يا مولانا استجب دعانا يا مولانا يا مولانا استجب.
الله يا غني يا حميد، الله يا مغني ويا رشيد، الله يا مبدئ يا معيد، الله يا عزيز يا مجيد، لعزك التوحيد يشكو هنا. الله يا قادر يا مقتدر، الله يا قاهر يا مؤخر، الله يا فاطر يا مصور، الله يا محصي ويا مدبر، دبر لنا ودمر العادين
استجب دعانا يا مولانا يا مولانا استجب دعانا يا مولانا يا مولانا استجب دعانا.
ማሻአላህ ማሻአላህ፣ ባረከላሁ ፊኩም። ሼክ ሰዒድ ናም፣ እንግዲህ ኸሚሳችን ያው እንደዚህ ደመቅ እያለ ይቀጥላል። እስኪ ወደ ጥያቄ ወደ ሼክ መሐመድ ልምጣና ቅድም ያው እንደጀመሩልን ቂራአት ሼክ መሐመድ ዛቴ ላይ ነው ሐፊዘሁላሁ ተዓላ ቂራአት የቀሩት ቅድም እንደነገሩን እና እንደው ቂራአት ሲቀሩ እድሜው ስንት እንደነበረ፣ የስንት ዓመት ህጻን ልጅ እንደነበረ ያስታውሱታል?
ምናልባት እንግዲህ አስታውሰዋለሁ። ዓመተ ምሕረቱ በ84 ዓመተ ምህረት ነው ቂራአት ወደ ቁርአን የገባሁት። ዛኔ እንግዲህ ከሰባዎቹ መጀመሪያ ላይ ነው እንደተወለድኩ እናት አባቶች የሚነግሩኝ።
ቱነል ብሎ ሆኖ ነው የጀመርኩት።
እንደዚህ ወደ 14 ዓመት እንግዲህ አካባቢ ሆኖኛል። ስገባ ወደ ቁርአን እንደዛ ነው የምሆነው። በ84 ዓመተ ምህረት ሚያዝያ 13 ቀን ነው እንግዲህ ወደ ቁርአን ብዬ የወጣሁት። አስታውሰዋለሁ ቀኑን። እንደዛ ነው።
ሰላም ማሻአላህ። እና እነሱ ጋር እንግዲህ ሼክ መሐመድ ዛቲ ጋር ማሻአላህ ከህፃንነት ጀምረው እንደ አብረዋቸው እንደ ከነሱ እንደተማራቸው ያኔ ይታወቃል እንደምትነግሩንም። እና እንግዲህ ሼክ መሐመድ ዛቲ ብዙ ይወራላቸዋልና እንደው ከተዋዱዓቸውም ከደረሶቻቸውም ያለው ጋር ነፍስያን የመግራት ከመግራት አኳያ ጋር ብዙ ቂሶስ አላቸውና እና እንደው እነሱን መጀመሪያ ስትገናኟቸው የህፃንነት የለጋነት እድሜ ያለ እንደው በዛ ስትገናኟቸው ጀምሮ እንደው ገና ስትገናኟቸው ምን ነበር የተሰማው? ከነፍስያን ከመግራት አኳያ ደረሰው ጋር እንዴት ነበሩ ሼህ መሐመድ ዛቲ? እስኪ ስለነሱ አጫውተው።
እንግዲህ ዛኔ እኔ ያው ሐደል ብሉግ በደንብ ስላልደረስኩ ያው ልጅ ነኝ። ፈሊላሂ አልሐምድ መቼም ወሚን ሰዓደቲ አኒ ለሁ መንሱብ እንዳሉት እኔ መቼም በእሳቸው ደረሳ መሆኔ በጣም ደስ ይለኛል። እኔ የዛን ጊዜ እንግዲህ ያው መጀመሪያ ደረጃ እሳቸውን አገኘሁኝ። የእሳቸው ኸሊፋ ደግሞ ሙረቢ ውስጡን ደረሶቹን ደግሞ እንትን የሚሉ የሚያዋጡላቸው የሚያሰሙላቸው ደግሞ አንድ ሻህ አህመድ በላይ የሚባሉ አሉ። እዛው ሐሪማ አሁን የእሳቸውን ሐሪማ ጠብቀው የያዙት እሳቸው ናቸው። እና ሸኾቹ በጣም ነበር እንክብካቤያቸው። እንደውም ሙሐመድ የሚለውን ስምም ራሱ ሸኾቹ ናቸው ያወጡልኝ። እኔ ሌላ ስም ስነግራቸው በቃ እኔ ሙሐመድ ብያለሁ ብለው ያወጡልኝ እሳቸው ናቸው። አዎ፣ እና ከዛ ሰዓት ጀምሮ እንግዲህ ሸኾቹ እኔም በጣም ደስታ እየተሰማኝ ቁርአኑም ይገባኝ ነበር፣ ተቶሎ ይገባኛል። ሲገባኝ ብዙ ጊዜ አልፈጀብኝም። ያው የገጠር ቂራት እንግዲህ ተጠብቆ ነው። ምናልባት የሚገባቸውና የማይገባቸውን የሚገባቸውን በማየት ቁርአን እንዲያበላሹ የእኛም ተገድቦ ነው። የሚገባቸውም ልጆች እንደዚህ ብዙ ናቸው። በጣም በደንብ የሚገባቸው ቁርአን እንደ የሸኽየውን ነቅል በደንብ አድርገው የሚቀሩ ልጆች በጣም እጅጎች አሉ። ግን ተጠብቆ ነው፣ እንደ ገብቶታል ተብሎ ማሯሯጥ ምናምን ነገር የለም። ከገባው ሌላ ከበታች ያሉትን እያሰማ እንደዛ ነው። እንደውም ይሄኛው እኔ እንደው ፈጠን ፈጠን ስል ከማየታቸው የተነሳ ተቶሎ እንደውም በዚህ ባወል ከዞርኩ በኋላ ሁለት ሁለት ስሙን ማሰማት ሲጀምሩ እኔን እና ደረሶቹ ሌሎቹ ቅር አላቸውና ለሸኾቹ ሄደው ተናገሩ። ለሀጅ ሙሐመድ ዛቴ ለሸኾቹ እሱ እንደዚህ እያደረገ ሌሎቹ እንዲያበላሽ ነውና እንደዚህ እያደረጉ እያሰሙት ነው ብለው ጠሩ። ከዛ ሸኾቹ እና በሉት አሉ። እኔ እንደዚህ አይን ሼህ አህመድ ስለፈቀዱልኝ ነው፣ እስቲ ቅራ ላዳምጥህ አሉኝና አዳመጡኝ። አንድ ስሙን አዳመጡኝ። አይ ጥሩ ነው የምትቀራው፣ ግን አንተን ተከትለው እንዲያበላሹ እኔ ዱዓ ማረግልህ ሌሎችን እያዋጣህልኝ እያቀራሃቸው ካንተ በታች ያሉትን ያቀራህልኝ እንደሆነው እና አንተን ተከትለው ሌሎቹ እንዳይበላሹ በዛው በአንዳንድ ስሙን መቀጠል አለብህ አሉኝ። እንግዲህ ከዛ በዚህ መሰረት ሸኾቹ አደባቸው አልያዝንላቸውም እንጂ እንደኔ አልያዝኩላቸውም እንጂ ስርዓታቸው ካለባበሳችን፣ ካካሃዳችን፣ ካነጋገራችን አጅነብይም ጋራ ተቀላቅለን ባለመታየት አጅነብይ ባለማየት በጣም ትልቅ ትኩረት አላቸው ሸኾቹ። የአጅነብይን በጣም ከበድ አድርገው ነው። ውሃ ላይም ስንቀዳ እንዳንደረብባቸው ኸላስ ይሄን ሁሉ ሼኻችን ሐፊዘሁላህ ወአዳመ ላሁ ሐያተሁ እንደው በጣም በጀማዓ ሐታ ሰኞ ሁሌም ሰኞ መጅሊሳቸው ነው። ሰኞ ቁርአን አይቀራም፣ ዱዓ ነው የሚገባው። ባላገሩም ይገባል፣ ዱዓ ይደረጋል። ኃይለኛ ዱዓ ነው የሚያደርጉት። ዳኢመን እኔ ሳቃቸው ጀምሮ ሸኾቹ አስራር ረባንያ ሚርገኒ ይህንን የመውሊድ ኪታብ ነው። ይህንን ሁሌ ሰኞ ይቀራሉ። አዎ ሰኞ ይቀራሉ። ሶለዋት ይባላል። ኸላስ ሶለላህ እየተባለ ሶለዋቱ በመጨረሻ ተብሎ ይዘጋል አሱር ከመስገዳችን በፊት እና እንደዚህ ሁሌም ሰኞ እኛ ስርዓት የምንለምድበት ዱዓ የምናደርግበት ሀታ ንያ እንኳን እንዳናበላሽ እኔ እነያላችኋለሁ እኔ ነኝ የምነያላችሁ እያሉ እርስ በርሳችን ደግሞ ተስማምተን እንድንኖር ደረሶች በቀሪአ እንዳንበዳደል አንዱ በነፍስያ የተነሳ ይህም ሁሉ በጣም
ስለዚህ ሰኞ ሰኞ ተማሪዎቻቸውንም ሰብስበው ሌላውንም ማህበረሰቡን ሰብስበው የሚመክሩበትና
አዎ እንደዛ የሚያደርጉበት ነው። ዳዕዋ የሚያደርጉበት በዛው እግር መንገዱን ባላገሩን መርቅኖ ደግሞ ዱዓ ብሎ ተጨማሪ ካደረገም በዛ ላይ በጣም ለየት ያለ ነው እንትናቸው ተርቢያቸው በጣም ደስ የሚል ነው። አሁንም ሐሪማቸው አላህ እንደው በኢኽላሱ የተገነባ ሆኖ አሁን ቅድም የጀመርነውን የኸሚሱ አሁን እኛ የዛኔ ከሸኾቹ ሁላችንም እየመጣን አናድር። አሁን ግን የራቀ ቢርቅ ሁሉም መጥቶ ቀሪአ ብሎ መጥቶ ራቱን የሚበላው እዛው ከሐሪማው ነው የሚበላ ራቱን ሁሉን እንደዚህ ዘርግቶ እንትን ተዘርግቶ የሱፍራ ምናምን ተዘርግቶ በአንድ ላይ በልቶ በዛው ሶለዋት ሲል ነው የሚያድረው። እዛ ሁሉ ሶለላህ የሚሉ የፍቂህ ሐሪማ ቅርብ ካሉ ከዛ ቁርአን ቀርቶ የወጡ እነዛ እየመጡ ደግሞ ሶለላህ ይሉላቸዋል፣ ይሄ ሐድራ ይሉላቸዋል። በኃይለኛውን ደምቆ ነው በቃ ኸላስ ሐሪማቸው ያለው።
ማሻአላህ አላህ ይሕፈظህ። በጣም ደስ ይላል።
በጣም ደስ ይላል።
አንድም የሰማሁት ነገር ነበርና ስለነሱም ቁርአን እያቀሩ እንደዚሁ ሰኞ ሰኞም የሚሏት ተወሱላትም አለቻቸው፣ እንደዚሁ ልጆችንም የሚያሳፍዙት ተወሱላት አለቻቸው ይላሉ። ይችም የተውሂድም እውቀት አዘል የሆነች ተወሱላት ናት። ያችን በህፃንነት ህፃን ሴቶችንም ወንዶችንም በተለይም ደግሞ ደረሶቻቸውን ወንዶችን ያሳፍዙ ነበር ይላሉ። እንዴት ነው በዚህ ዙሪያ ላይ እንደው?
በዚህ ዙሪያ እንግዲህ ያው እኔ ሐፈዝ ብለው ያሳሐፈዙት ሰው ከኔ ጀምሮ አላቅም። እኔ ግን ኪታባቸውን ስጡኝ ብዬ በፍላጎት ካፋቸውም ብዙውን ስንለምደ ነው ስለነበር ያው ሐፍዤዋለሁ ከኪታቡም ካፋቸውም ከሳቸውም። ይህንን በብዛት እንግዲህ ኸሚስ መርቀን ያሉ እንደሆነ ይሉታል። ብዙ ጊዜ እንትን አይሉትም። በብዛት የሚሉት ረመዷን ረመዷን ነው የሚሉት። ይህንን አስማኡል ሑስናውን ረመዷን ነው። ረመዷን ከተፈጠረ በኋላ ወዲያውኑ አስማኡል ሑስና ይጀምራሉ። የሙሐመዱ ሰማን ሰማንይን ይላሉ። ከዛ በኋላ ሶለዋት ይባልና ዱዓ ኢህዳእ ተደርጎ ኢህዳእ አድርገው ከዛ በኋላ ወደ ውዱ ወደ ማድረግ ዝም ብሎ የዋለ ሰው ነው በልቷል። እንደገና ወደ ሽንት ቤትም ወደዛም ወጥቶ እንደገና ውዱ አድርጎ መልሶ ወደ መስጂድ ይገባል። እና በደስ ባላቸው በመረቀኑ ጊዜ እንትን ባሉ ጊዜ እንግዳ ባለ ጊዜ በሉልን ባሏቸው ጊዜ ደግሞ አስማኡል ሑስናውን እንጂ ዳኢመን ሰሚም አይሉትም። አሁን አሁን ግን ሸኾቹ አሁን አሁን በቃ ኸላስ ሁለት ሶስት ከሆነ አስማኡል ሑስና እንበል ነው የሚሉት። አሁን እንደ በፊት በቃ አይጠብቁም።
ሁለት ሰውም ከሆነ ብዙ ሰው አይጠብቁም።
ሁለት ሰው ታባብሉኛላችሁ በሉ ቃም ቃም አድርጉና አሁን አላህን እንጣራ ይላሉ። በቃ አላህን እንለምነው ይላሉ። አስማኡል ሑስናውን እንደወፈቀን ደግሞ ጀነት ላይ ደግሞ ዛቱንም ለማየት ይወፍቀን እያሉ እንትን ይላሉ። እንደዛ ነው።
እስኪ አንድ ሁለት ሶስት ፍሬ እንደበሉ።
የምታየው አሁን ድምጼ አልተገራም። እንግዲህ የመጀመሪያውን ልበለው። بسم الله الرحمن الرحيم. تباركت يا الله ربي لك الثناء فحمدا لمولانا وشكرا لربنا بأسمائك الحسنى وأسرارها التي أقمت بها الأكوان من حضرة الغنى فندعوك يا الله يا مبدع الورى يقينا يقين الهم والكرب والعنا ويا رب يا رحمن وهبنا معرفة ولطفا وإحسانا ونورا يعمنا وسر يا رحيم العالمين بجمعنا إلى حضرة القرب المقدس واهدنا እያሉ ወደ 70 ምናምን ቤት ነች እንትኗ አስማኡል ሑስና የአህመዱ ድርድሪ ኪታብ ነች። እሳቸው እንዲሁ ሌሊት አንድ ቀን ከምኝታቸው በእንትን ተነስተው ወደ ባፍታ ነው ያበጇት የሚባለው። እሳቸው ይሄ የሙሐመዱ ሰማን አቅራን ናቸው። ሙሐመዱ ሰማን የሙስጠፋ አልበክሪ ደረሳ ናቸው ሁለቱም። እና ይህንን በጣም ይወዳሉ ሼኻችንን።
በጣም ደስ ይላል። ግጥሙ ራሱ በተጦሩ አላህን ሱብሓነሁ ወተዓላ
ያ ሰላም ዳኢመን ጅምር ሲያደርጉ እያነቡ ነው የሚሉት ሼኾቹ። እንባ ጋር ነው ሁሌ ይሄ ሶለዋቱን ሲሉ እያነቡ ነው። ይኸው ሶለዋት ዙሁር ሰግደን ዙሁር አስግደውን ራቲባ ሰግደን መልሰን እንሰበሰባለን። ሶለዋት ብለን ነው እንደገና የምንበተነው። ሶለዋት ዳኢመን ሲጀምሩት እንባቸውን እየጠረጉ ነው ሼኾቹ በመሐባ። እኔም ባየሁ በሰማሁት እንደው ሼኾቹን በመሐባ ረሱልን የሚቀድማቸው ያለ አይመስለኝም። አዎ
ስለ ሁባቸውም እስኪ አንዳንድ በጣም ሙሒብ ናቸው ለነቢያችን ዓለይሂ ሰላቱ ወሰላም። ከዛም ጋር ተያይዞ እንደው አምርና ነህይ ላይ በጣም ያጠብቃሉ ይላሉ። እንግዲህ ነቢያችንን ዓለይሂ ሰላቱ ወሰላም ከመውደድ መገለጫ ትልቁ target ም የነቢያችንን መንገድ መከተል ነውና ከዛም አንጻር አምርና ነህይ ላይ በጣም ያጠብቃሉ፣ ሸርዕይ ናቸው ይባላል። እንደው
በጣም ሸርዕዩ በመባል ነው የሚታወቁት። እዛ እኛ ስንንቀሳቀስ ለመውሊድም ሆነ ለዚያራ ወደ ከረም ስንሄድ፣ ወደ ዳና ስንሄድ እነማን ናችሁ፣ ከማን ነው ከየት ነው የመጣችሁት ብለው ሲጠይቁና ከሐጂ ሙሐመድ ዛቴ ነው የመጣ ነው ብለን ስንላቸው እዛ ከሸርዕዩ ነው የሚሉት። እንኳን እዛ ያሉት እንኳን መሻኢኾች በቃ እስቲቃማ፣ በእርግጥም ረሱሉን ዓለይሂ ሰላቱ ወሰላም የመውደዳቸው ማረጋገጫው እስቲቃማቸው ነው። ከሚገርምህ አባባላቸው አሁን የኛ ስራ ይላሉ ሲያስጠነቅቁ፣ አሁን የኛ ስራ ረሱሉ ዓለይሂ ሰላቱ ወሰላም ቢመጡ ምን ይሉን ይመስላችኋል ይላሉ። አይደለም ሰይዳችን እንደ ዑመር ቢመጡ እንደው እኛ እንደው አሁን ይዘነው የምንቀርብ እንደው የሚያስመሰግን ስራ ይኖረናል ብላችሁ ታስባላችሁ ወይ? ከዚህ ድረስ ነው እንትናቸው በጣም እንትን አላቸው። እና ሶላት የማይሰግድ ሰው ላይ ሶላት በኋላ በኋላ እስከቱም አይጠሩም ስለማይሄዱ ስለማይሰግዱ። ሶላት የማይሰግድ ሰው ሶደቃም አይበሉም። እኛም ደረሶቻቸውም አዎ፣ ዘጅር የሆነው ዘንድ ያው ቃዲው ይቆምበት ካልሆነ በስተቀር እሳቸው ሶላት በሀያቱ የተወውን ሶላት እኛ እንዴት ብለን እንዴት ነው እኛ ሸፊዑ ሙሸፍዕ ብለን አሁን እንደው ይሄ እንደው ሰዎቹንስ እኛ ራሱ እነሱ ማታለል አይሆንም ወይ?
ዘጅር የሆነው ዘንድ ማለት ነው።
እና በጣም ጠንካራ ከመሆናቸው የተነሳ እሳቸው ያሉበት አካባቢ ሶላት የማይሰግዱ ሰዎች ካሉ አንዳንድ አልፎ አልፎ ካሉ እነሱ አፍረው ነው የሚኖሩት። አለዛ ሁሉ ይወዳቸዋል። ሁሉ ግን በፊት በጣም ብዙ እጅግ ነገር አሳልፈዋል ይህን እስከ ለማድረግ።
ያ ሰላም፣ ያ ሰላም፣ ያ ሰላም። ኢንሻአላህ ያው በጣም ደስ ይላል። ያው ተመልካቾቻችን አሁን ስለ ሼክ መሐመድ ዛቲ እያወሩ ነበረ። ሼክ መሐመድ ያኔ ደስ የሚል የሆነ ታሪክ አለ፣ ደስ የሚል ታሪክ አላቸው። እንግዲህ እንደነዚህ የሆኑ መሻይኾችን ልንቀርባቸው ይገባል። ታላላቆችን መቀማመጥ በመቀማመጥ ብቻ የሚመጣ የሆነ ትልቅ የሆነ ኒዕማ ወይም ትልቅ የሆነ ጸጋ አለ። ነቢያችንም ዓለይሂ ሰላቱ ወሰላም እንደመሰሉልን ልክ ሽቶ የሚሸጥን ሰው እንደ መቀማመጥ ነው። እነሱም መቀማመጥ እንደ ሽቶ ባይቀባውም እንኳን ከሽታውን ያገኛልና ማለት ነው። እነሱንም መቀማመጡ እንደዚህ ነው። እና እንደዚህ አሁን ታላላቆቹን የምናወራውም ለምንድን ነው? የእነሱን ደረጃ እንድናቅና ደረጃቸውን አውቀን በእነሱ መንገድ የእነሱን መንገድ እንድንከተል፣ በዲን ላይ የሚለፉ ሰዎች ናቸውና ዲናቸውን በዲናቸው የሚለፉ ሰዎች ናቸውና እነሱን ለማገዝ ደፋ ቀና ከሚሉ ሰዎች እንድንሆን ትምህርት ይሆነናል በሚል ነው። ያው ሁላ እንግዲህ ሸኻችንን አላህ ያቆይልን፣ እናንተንም አላህ ያቆያቸው።
አሚን አሚን አሚን።
ኢንሻአላህ ያኔ እንግዲህ እንደዚህ እንደዚህ እያልን ፕሮግራማችን ይቀጥላል።